ሰይጣን ገባኛ church ላይ። የ church ን ነገር ወደ ህግ ቦታ ወሰዱት። Church ላይ የተፈጠረውን ነገር ወደ ዓለማዊ ነገር ማለት ነው። እሱ ማገልገል አይችልም፣ ለአንድ ዓመት አገልግሎቱ ተይዟል የሚል ማስታወቂያ በተኑ። የፓስተር ወንጌላዊ መሪ የሚባለውን ሰው በጣም ጠላሉ። ብመታቸው ሁላ ደስ ይለኛል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስም?
ታምራት።
ከየት ከተማ መጣ?
ከወልቂጤ።
እሺ፣ ምንድን ነው የምትነግረን?
እኔ ይቅርታ ለመጠየቅ ነው። በመጀመሪያ እግዚአብሔርን ነው ይቅርታ መጠየቅ የምፈልገው። እግዚአብሔርን ይቅርታ መጠየቅ የምፈልግበት ትልቁ ነገር እኔ ዘማሪ ነኝ። በእግዚአብሔር ቤት ነው ያደግኩት። ቤተሰቦቼ መንፈሳዊያን ናቸው። ከቤታችን የመጨረሻ ልጅ ነኝ። በክዳን ነው የተወለድኩት እና ሳገለግል ነው በእግዚአብሔር ቤት ያደግኩትና እያገለገልኩኝ በ choir ም በ worship ም እያገለገልኩኝ 2011 ላይ እዚህ 22 ላይ አልበም ሰርቻለሁ። 2011 ላይ ማለት ነው። አዲስ አበባ 22 ላይ።
22 ላይ።
22 ላይ ማለት ነው። 2011 ላይ እና 2011 ላይ አልበሜን ሰርቼ የተለያዩ ኮንፈረንሶችን፣ ፕሮግራሞችን አገለግል ነበር ክፍለ ሀገር ላይ ማለት ነው። እና 2012 ላይ እኛ church ላይ በጣም ግብዳ የሚባል ሰይጣን ገባ። ማለት ለመናገር ራሱ ይከብደኛል። ማለት ምንም ባላሰብንበት ሰዓት ላይ የሚገርም revival ነበር፣ የወጣቶች እንቅስቃሴ ነበር። ከአካባቢው መዝሙር ያወጣሁት የሰራሁት እኔ ብቻ ነበርኩኝና ወጣቶች በጣም የሚገራርሙ ወጣቶች ነበሩ፣ እግዚአብሔር ጸጋ ያለባቸው። እና እሁድ ቀን ላይ የጠዋት ፕሮግራም ሲያልቅ ልክ 8 ሰዓት ላይ የሚጀምር የወጣቶች ፕሮግራም ነበረ። በዛ ፕሮግራም ላይ lead የምናደርገው እኛ ነን። አንድ እግዚአብሔር የምጠቀመውም ልጅ አለ። ከዛ እነዛን ልጆች lead በምናደርግበት ሰዓት ላይ ወጣቶች የሚገርም መንፈሳዊ እንቅስቃሴ ላይ ነበሩ በዛ ሰዓት 2012 ላይ ማለት ነው። እና ቃለ ሕይወት church ላይ ነው by the way የማገለግለው። የጉራጌ ዞን ሆኖ አበሽጌ ወረዳ ላይ ዳርጌ ነው የምትባለው ከተማዋ፣ ዞኑ ነው ወልቂጤ የሚባለው። እና ሰይጣን ገባኛ church ላይ በወጣቶችና በመሪዎች በኩል በአገልጋዮች በኩል ሰይጣን ገብቶ ትልቅ ጥላቻ ተፈጠረ እኛ church ላይ። ትልቅ ጥላቻ ሲፈጠር ቀጥታ ነገሩ የመጣው እኔ ጋ ነው። እንዳለ ወጣቶቹ የሚከታተሉኝ የሚሰሙኝ እኔን ነው ማለት ከፊታቸው ስለሆንኩኝ ማለት ነው። ከዛ በመሪዎች በኩል ማናስበው ያላሰብነው ነገር ተፈጠረ፣ ክስ ማለት ነው። በዛ ሰዓት እኔ ዩኒቨርሲቲ እየተማርኩኝ ነው አልበም ስሰራ የነበረው ማለት ነው። እና ወልቂጤ ከተማው ላይ ባለሁበት ሰዓት ላይ ምንም ምን እንደተፈጠረ በማላውቀው ነገር ላይ መሪዎች ተነስተው እንደዚህ እንደዚህ 17 17 የክስ ፋይሎችን ጥቅሶችን ጠቅሰው እኔ በሌለሁበት ላይ stage ላይ ወጥተው ለአንድ ዓመት ስራ ይዘናል ብለው መድረክ ላይ stage ላይ አወሩ።
ለአንድ ዓመት ከአገልግሎት አግደነዋል።
ከአገልግሎት አግደናል ብለው እግዚአብሔር በሚያውቀው ምንም የማውቀው ነገር የለም። ምንም ምንም።
እዛ ታገድክ።
ታገድኩኝ እና በዛ መሀል ላይ መጣን ማለት ብዙ ሰዎች ይደውላሉ ማለት አገልግሎትም ስለማገለግል ደወሉልኝና ጠየቁኝ። ምንድን ነው church ላይ እኮ ዛሬ አልነበርክም፣ ባልነበርክበት ቦታ ላይ እንደዚህ ተብሏል፣ የሰማው ነገር የምታውቀው ነገር አለ ወይ ተባልኩኝ። እኔ ምንም የማውቀው ነገር የለም እና አንተ በማታውቀው ነገር ላይ እንዴት መሪዎች እንደዚህ ወጥተው እንደዚህ ይላሉ ምናምን። ከዛ በሳምንቱ መጣን ከዋናው ከተማ ማለት ነው። ወጣቶች አሉ ከኔ ጋር የሚያገለግሉ ወጣቶች፣ የተወሰንን ወጣቶች ገባንና በሳምንቱ መሪዎች የሚገቡበት ሰዓት አለ፣ ቅዳሜ ከሰዓት ላይ ማለት ነው። ምክንያቱም ማናውቀው ነገር ስለሆነ ገብተን ስንጠይቅ ለመጠየቅ ቢሮ ስንገባ እነሱ ጥለውን ወጡ። ጭራሽ ማናገር አንፈልግም እናንተን ብለውን ማለት ነው። ከዛ በኋላ ወጣን። እኛም ያንን ነገር ወደ ህግ ቦታ፣ በጣም የሚገርመው ነገር ዮኒ፣ በጣም ነው በቃ ውስጤ የቆሰለው ማለት ነው። የ church ን ነገር ወደ ህግ ቦታ ወሰዱት። Church ላይ የተፈጠረውን ነገር ወደ ዓለማዊ ነገር ማለት ነው። ከዛ መጥሪያ ወጣልን ለኛ። መጥሪያው ላይ ምን ይላል? መሪዎችን ልደበድቡ፣ keyboard ሰርቃችሁ ቤተክርስቲያን ልታቃጥሉ ምናምን የሚል ማለት ነው በጀማ። ከዛ ግራ ገባን። ቀበሌ ነበርና ቀበሌ ላይ ወስደው ጠየቁን። ያለውን ነገር ስጠይቁን ያለውን ነገር ነገርናቸው። እና ያ ነገር በተፈጠረበት ሰዓት ላይ ብዙ ወጣቶች back አደረጉ። በዛ ሰዓት ላይ እኔ እያገለገልኩ ነው። በዛ ሰዓት ብዙ ኮንፈረንሶችን አገለግላለሁ። ሁለተኛ ለአገልግሎት ጥሪ ሲደረግልኝ ደብዳቤ ይገባል እንደ church እንትን፣ ያንን እነሱ እዛው ያፍኑታል። ለእኔ ይደወልልኛል፣ እነሱ እዛው ያፍኑታል። ሌሎቹ ደግሞ የቸርቹ ሰዎች ይደውሉልኛል፣ ለእኔ ደውለው ይጠይቁኛል።
ዘጉብህ።
ዘጉብኝ በሬም ማለት ነው። ከዛ በር ተዘጋብኝ፣ ስሜ ጠፋ ማለት ነው። እሱ ማገልገል አይችልም፣ ለአንድ ዓመት አገልግሎቱ ተይዟል የሚል ማስታወቂያ በተኑ። ከዛ በኋላ እኔ ማገልገል አልቻልኩም። By the way የቸርቹ ሰው ለሁለት ነው የተከፈለው። እኔ የሚወደኝም አለ የሚጠላኝም አካል አለ ማለት ነው። ከዛ ይሄ ነገር ለ4 ወር በውዝግብ ውስጥ ቆየ። ከ4 ወር በኋላ በአምስተኛ ወር ወጥቶ ያነበበው ሰውዬ መልሶ እንደዚህ ነገሩ ተስተካክሏል የሚለውን ነገር ጉባኤው ላይ አወራ። ከዛ በኋላ እንግዲህ ነገሩን ያን ነገር እኔ ትቼ አገልግሎቴን ቀጥያለሁ። እንግዲህ የሆነ የምሰራው መዝሙር ነበርና እዚሁ አዲስ አበባ ነው የሰራሁት። ከ team ጋር ነው የምሰራው መዝሙሩን፣ ሙዚኩን ምናምን ጨርሼ ቪዲዮ የምሰራው ከልጆች ጋር፣ ከዛ ከማሰራቸው ልጆች ጋር ልሰራ ነበር። በዛ መሀል በቃ ማይሆን ነገር ተፈጠረ። አሁንም ድጋሚ ማለት ነው፣ ድጋሚ አገልግሎቴ ላይ የሚያስቆመኝ ነገር ተፈጠረ። በዛ መሀል በጣም የምንወደው የወጣቶች ሰብሳቢ ወንድማችን ሞተ በዛ ውዝግብ መሀል። እና በጣም ግራ ሲገባኝ ዩኒቨርሲቲ ጨርሻለሁ። በዚህ በኩል ስራ እየፈለግኩ ነው፣ በዚህ በኩል እያገለገልኩ ነው። በአገልግሎቴ በጣም መንፈሳዊ ውጊያ ትላንትና ስታስተምረኝ ነበር እና በጣም ነው የተረዳሁት። እኔ ወደዚህ ለመምጣት ፈልጌ አይደለም የመጣሁት። By the way አንተ የምከታተል 2009 ላይ እንደዚህ blackboard ላይ ስታስተምር እከታተላለሁ። እኔ ያኔ ነበር የምከታተልህ። እና ከዛ በኋላ church የሚባል ነገር ወጣው ወጣው። 2013 ጀመሬ church የሚባል ነገር ሄጄ አላውቅም። መንፈሳዊያን የሚባሉ ሰዎችን በጣም ነው የምጠላቸው። By the way ይህ ፓስተር፣ ወንጌላዊ፣ መሪ የሚባለውን ሰው በጣም እጠላለሁ። ብመታቸው ሁላ ደስ ይለኛል። በጣም እጠላቸዋለሁ። ምክንያቱም ከነሱ ማልጠብቀውን ነገር ነው እኔ ላይ ያደረሱብኝ።
ከዛ ወጣ በቃ አንተ።
ወጣው። ከዛ ወጣው።
ተመልሰህ ወደ church አልሄድክም።
Church የሚባል ነገር ሄጄ አላውቅም።
ጸሎት፣ ህይወት፣ ክርስትና?
ወጣው ከዛ።
ክርስትናም ወጣ። Back አረክ።
Back አረኩኝ። እና በዛ ህይወት በጣም የሚያዝኑ ሰዎች አሉ። የኔን አገልግሎት፣ እግዚአብሔር የሰጠኝን ጸጋ የሚደግፉ የሚወዱልኝ ሰዎች በጣም ያዝናሉ፣ ይመክሩኛል። ግን እኔ ትላንትና ስታስተምር ዲያብሎስ ማለት፣ ዲያ ማለት ሀሳብ፣ ብሎስ ማለት ወርውሮ መክተት ብላል አይደለ? ክፉ ሀሳብ ነው ዲያብሎስ ወርውሮ የከተተብኝ አይምሮ ውስጥ። አሁን ለአገልጋዮች፣ ለቤተ ክርስቲያን፣ ለመንፈሳውያን ያለኝ ቦታ የተለየ ሆነብኝ። ከዛ በኋላ
የትኛውን ትምህርት ወደድክ ከሁሉም?
እኔ ያልተመቸኝ ትምህርት የለም። ንስሐ፣ አእምሮ ማደስ፣ መንፈሳዊ ውጊያ ሁሉም ተመችቶኛል። እኔ በመጀመሪያ እግዚአብሔርን ነው ይቅርታ።
ሁለተኛ?
ሁለተኛ እናቴ ያለ አባት ነው ያሳደገችኝ። እናቴን በጣም ይቅርታ መጠየቅ እፈልጋለሁ። እናቴን አስቸግሬያት አይደለም። ከአገልግሎት ወጣ ስል፣ ከመስመር ወጣ ስል እሷ በጣም ትታመማለች፣ ትጎዳለች። እና እኔ ወደ ቤተ ክርስቲያን እንድመለስ፣ ወደ አገልግሎቴ እንድመለስ በጣም ትፈልጋለች።
ሶስተኛስ?
ሶስተኛ ወንድሞቼን እህቶቼን ይቅርታ መጠየቅ እፈልጋለሁ።
አራተኛ?
አራተኛ ላይ የዳርጌ ቃለ ሕይወት ቤተ ክርስቲያን መሪዎችን፣ ምእመናንን፣ ቅዱሳንን፣ እዛ አካባቢ ያሉ ሙሉ ቅዱሳንን ይቅርታ መጠየቅ እፈልጋለሁ።
አጨብጭቡለት። አመሰግናለሁ። ቻው።
ኢየሱስ ያየናል፣